ያችሁ ከተለያዩ ታማኝ መረጃ ምንጮች የደረሱንን አዳዲስ መረጃዎች ይዘን ቀርበናል። ለቻናላችን አዲስ የሆናችሁ ካላችሁ subscribe አድርጉ፣ ቪዲዮውንም like እና share በማድረግ ጀምሩ። በቀጥታ ወደ መረጃዎቹ አለፍን። እስከ መጨረሻው ተከታተሉን። ጦርነት ይብቃ ያሉት ጀነራል ከስራ ታግደዋል የሚል መረጃ በስፋት እየተሰራጨ ነው። ጀነራል ከበደ ረጋሳ የተባሉት ያገዛዙ ጦር መኮንን ከቀናት በፊት በሕዝብ ተወካዮች ምክር ቤት አባላት ፊት ተገኝተውና ተቋማቸውን ወክለው ባደረጉት ንግግር ጦርነት ይብቃን፣ በየቦታው እየሞትን ነው፣ እናንተ ቁጭ ብላችሁ እንድንሞት አትዘዙን፣ ችግራችሁን በሰላም ፍቱ ሲሉ ጦርነት ወዳድ የሆኑ የብልጽግናውን አለቃ አብይንና ጀሌዎቻቸውን አስደንግጠው ነበር። ይባስ ብሎም ይህ ሐሳብ የኔ ብቻ ሳይሆን የመላው ሰራዊት ነው ሲሉ ተደምጠው ነበር። በዚህም የብልጽግናው መንደር ተከፋይ አክቲቪስቶች ሰውየው በፓርላማ ያደረጉት ንግግር በቀጥታ ተላልፎና ተሰምቶ እያለም በ artificial intelligence ተሰርቶ የወጣ ነው የሚል ዓይን ያወጣ ክርክር ሁሉ ለመክፈት ሞክረው ነበር። ይሁን እንጂ ይህ የጀነራሉ ንግግር ከስራ እንዳሳገዳቸው የሚገልጹ መረጃዎች በማህበራዊ ሚዲያዎች በስፋት እየተሰራጨ ነው። ጦርነት ይብቃ፣ ሰላም ይውረድ፣ ችግሮቻችን በውይይት ይፈቱ ያሉት ጀነራል ከስራ መታገዳቸው በስፋት እየተነገረ እንደሚገኝም ነው የታዘብነው። ውሸት፣ ማታለል፣ ጦርነት፣ መግደል፣ ሙስናና አውዳሚነት መገለጫው የሆነው የብልጽግናው አገዛዝ ከእብሪተኝነት ለመመለስና ቆም ብሎ ለማሰብ ጊዜ ያለው አይመስልም። ለዚህ ነው ጦርነት ይቁም አታዋጉን ያሉትን ጀነራል ከስራ አግዷል እየተባለ ያለው። በአንድ በኩል ስለ ድርድርና ሰላም እያወራም፣ በሌላ በኩል ደግሞ ጦርነት እንዲቆም የሚጠይቁ አካላትን የሚያሳድደው ብልጽግና ይፋዊ ማንነቱ ጦርነት ወዳድ መሆኑን
ችንን ላሳያችሁ ማለት ነው። እየቆጠረ ነው። ይሄ እኛ ቤት ነው፣ ገጠር ማለት ነው። እዛ ጋር ደግሞ የምን እንደሆነ ምንድነው እንደሆነ አለ ብቻ ማለት ነው። ገጠር ከባድ ነው። ይሄ ቡና ነው። ቡና አሁን ምንድነው ፀሐይ ነው። በጣም ከባድ ፀሐይ አለ። ኃይለኛ ፀሐይ ማለት ነው። እና ቡናው በሙሉ ደርቋል። እኛ ጋር ቡና አይገዛም። ድሮ እኔ ነበርኩ ጊዜ ማለት ነው። ከዚህ ነበረ የሚለቀመው ቡና፣ ከዚህ እንደዚህ ነበረ የሚለቀመው። አሁን ግን ሁሉም ተራግፈዋል ማለት ይቻላል። ይህ ሙሉ እስከታች ቡና ነው። ይህ ሁሉ ቡና ነው፣ ግን የለም ደርቋል። ይሄ ደግሞ ቆጮ የሚፋቀው ነው። እዛች ጋር ሽንት ቤት አለ። ጉድ እኮ ነው ገጠር ምሽክለ ደግሞ የኛ ከገጠርም ራቅ ይላል፣ በጣም ራቅ ይላል ማለት ነው። አያችሁ፣ ይሄ እንስሳ ነው፣ እንስራ ነው የሚባለው። በቀሽምስ በዝቶ በጣም ተቃጥሏል ማለት ነው። እኛ ጋር ቡና አይገዛም ድሮ፣ አሁን ሳይሆን ድሮ ድሮ። እዚች ጋር ቀንተላማ ሽፍቶ በጣም ቆንጆ ነው። ይሄ ደግሞ ዱቦ ይባላል በሀዲኛ፣ በአማርኛ ውሽ ደራኔ ሽፉ እኛ በአማርኛ ምን አቅላችኋለሁ። ይሄ ደግሞ ከኋላ ቤት እንትን አልተደረገ አልተገረፈም። ከዚህ በኋላ ብዙ ወጪ ያለብኝ እዚህ ጋር ባለፈው ስልክ ምናምን ያመጣሁት። በዚህ ጋር ስዞር ደግሞ የቅድሙን ዞርኩት። በዚህ ጋር ይሄ በር አለ በዚህ ጋር ማለት ነው። ይሄ ደግሞ ሲሄድ የነበረ ነው። እዚህ ጋር ማር ደግሞ አለን፣ ብዙ ማር አለ። በነገራችን ላይ ድሮ እኔ ሲሄድ 8 ነበረ። አሁን ደግሞ ወደ 30 ምናምን አለ ከታች ማለት ነው። ይኸውላችሁ ይህም ቡና ነው። አይገዙም ነበር ድሮ ማለት ነው። አሁን ግን ፀሐዩ በጣም በዝቶ የለም። ያችሁ ሽፍቱ ተቃጥሏል። ቡናው በሙሉ ተቃጥሏል። ድሮ የነበርነው ጊዜ ትምህርት ቤት ለመሄድ ማለት ነው እንደዚህ አይነት ቡና ለቅመን ነው እዚህ ከምድር ማለት ነው። እንዲህ ቡና አሁን ይሄ ሁሉ እንትን ነው፣ የተበላሸ ቡና ነው። ሁሉም የተራገፈ ማለት ነው። ሁሉም ማፊ ሽፍቱ ማፊ የለም። እና ያ ሁሉ እስከ ላይ ድረስ ይሄን ቡና ነው። እዚህ ጋር አዲስ ጎረቤት መጥቶልናል። ድሮ ጎረቤት የለንም ነበር። ይሄ ደግሞ ምንድነው የሚባለው? ቆጮ የሚፋቁ ማለት ነው። እስከ ታች ነው። በጣም ብዙ ነው ያለን። የብቻ የአንድ ሰው ነው፣ የአባቴ ብቻ ነው ማለት ነው። በጣም ብዙ ነው እንትኑ ማለት ነው። መሬቱም እግዚአብሔር ይመስገን በጣም ብዙ ነው። እንትንም ደግሞ ብዙ ነው ማለት ነው። ውስጥ እንግባ። በጣም ሀራም ነው እውነት እንትኑ ተቃጥሎ ተቃጥሎ ፀሐይ በዝቶ ማለት ነው። የሆነ የቆጮ በምን አባታቸው ይፍቃሉ? በምን አባታቸው እናንተ ውሽያችን እየተከተለች ነው። ሽፉ አሁን እዛ እንትን አይታይም፣ ጥግ አይታይም። በጣም እንትን ነው፣ ጥግ አይታይም። ሩቅ ነው፣ ረጅም ነው። በዚህ በኩልም አይታይም። ጉንፋን ይዞኛል። ድምጼ የሌላ ሰው ነው የሚመስለው። ከማማ አድርጌያለሁ እንዳይተላለፍ ሽፍቱ። እዛ ጋር ደግሞ በጣም ጥግ አይታይም። እንስራ ነው እንስሳ ነው የሚባለው። በጣም ብዙ አለ ማለት ነው። በዚህ በኩልም ጥግ አይታይም። ቀስ ብላችሁ ነው አያችሁ። በቃ ፀሐይ ዘንድሮ ኃይለኛ ነው አሉ። ያው በዚች ጋር መንገድ አለ እኮ እኔ ስለማላውቅ አበላሸሁት። የራሳቸው የሚንቀሳቀሱበት መንገድ አለ። እና ለቻናላችን አዲስ የሆናችሁ share፣ like፣ subscribe አድርጉ። ይኸውላችሁ እንስራ ነው እንስሳ ነው የሚባለው። ልንጨርስ ነው ልንጨርስ ነው። እሺ በኃይለኛው ጉንፋን እዚህ ጋር ቡና ሊተከል ነው መሰለኝ፣ ተቆፍረዋል። እዚህ አካባቢ ቡና ሊተከል ነው መሰለኝ። ስብሓንላህ ስብሓንላህ ሲያስፈራ ፀሐዩ፣ ኃይለኛ ፀሐይ አለ። ሹፉ ያው እዛ ጋር ታናሽ ወንድሜ የመጨረሻ ወንድሜ ነው። እዛ ወረደ ማለት ነው። እሱ ከብቶችን ውሃ ሊወስድ ማፊ ውሃ ቤት ውስጥ ነው ፈልጎ ከሰው እኩል ጋ ነው የሚያጠጡት። ውሃ የለም ተፈልጎ ነው የሚገኘው። እና ወደ ላይ ስመልሳላችሁ ሽፉ እዚህ ጋር የተቆፈረ ለካ እንትኑን ወደ ታች ለመመለስ ነው። ምንድን ነው የሚባለው? እንስራ ነው እንስሳ ነው። ይሄ ቆጮ የሚፋቀው ወይ ቆጮ እንትኑ ወደ ታች ሊያመጡት ነው፣ ግን ፀሐዩ አበላሽቶታል። እዛ ጋር ደግሞ እኔ አረብ ሀገር እያለሁኝ ታላቅ ወንድሜ አርፎ ነበረ፣ ነፍሱን ይማረውና እዛ የተቀበረ ነው። ትናንትና ለማየት ይችል ነበረና እዛ ነው አሉት። እዚህ አካባቢ ሌላ ቀብር የለም፣ የእሱ ብቻ ነው እና እሱ ብቻ ነው ከኛ ቤተሰብ የሞት፣ ከኛ ቤተሰብ ሳይሆን ከኛ ቤት። ይሄ ደግሞ ማለት ነው በመጀመሪያ ይሄ ቆሎ የሚቆላ የለም፣ ቆሎ የሚቆላውን በዚህ ነው የሚሰሩት። እንደዚሁም ደግሞ የቆጮ ሲፍቁ በዚህ ይፍቃሉ። ይሄ ደግሞ እንጨት አለ እስከ ታች፣ ይሄ እስከ ታች ድረስ እንጨት ነው በዚህ size ማለት ነው። እዚህ አካባቢ ደግሞ እንጨት ጨርሶ ትናንሽ እንጨት ተክለዋሉ። እና ይሄ ደግሞ ማሳ ነው። ሾፎ ይሄ እንዳለ ይዞ እስከ ታች ድረስ የአባቴ ነው ማለት ነው። በእርግጥ አባቴ ብዙ ልጆች አሉ። ያው ወንዶች ይከፈላሉ መሰለኝ፣ ሴቶች ማይከስ ኮንሳ። እዚህ ጋር ደግሞ የሆነ ነገር ቆፍሮታል። ይሄ እስከዛኛው ጀምሮ እስከ ጥግ ድረስ ታች ይወርዳል። እኔ ታች ወርዳለሁ ብል ዛሬ አልመለስም፣ ነገ ነው እንጂ። ሽፍቶ ይሄ ደግሞ በቃ በዚህ size እንጨቱ ደግሞ ይዞ ታች ቀብሩ እዛ ጋ ነው ይታያቸው። ይሄ ደግሞ የጎረቤታችን ነው። እዚች ጋር ደግሞ መንገድ አለች ማለት ነው። እንመለስ። ለቻናላችን አዲስ ከሆናችሁ subscribe አድርጉ፣ አበረታቱን። እኔ ቻናሌ እንደምንም ሆኖ እንደሚቀዘቅዝብኝ አልፈልግም። ደግሞ እንደምንም ብዬ ቶሎ ብዬ ልመለስ ነው የምፈልገው። ሽፉ እግሬን እዩት፣ እዩት፣ በስላሴ እግሬ ብታዩ ስንጥቅጥቅጥቅጥቅ፣ እጄ ብታዩ ስንጥቅ ነው ያለ፣ ስንጥቅጥቅጥቅ ከባድ ነው። እኔ ቶሎ ብዬ ከዚች ሀገር እናውጣት ነው የምፈልገው። ሰማዕት እዚህ ጋር ደግሞ ምን እንደሆነ ገብጃ ልተክሉ ነው መሰለኝ። እና እዚህ ጋር ደግሞ በዚህ size ያለው ደግሞ በሙሉ ሙዝ ነው። ሙዝ ትልቁ ሙዝ አለ፣ ትንሹ ሙዝ አለ። ያው መኖር ስለጀመሩ ይኖራሉ። እኛ ነን እንጂ አሁን አረብ ሀገር መልመድ የሌለብንን ነገር ለመድነው እና ይህንን ይመስላል። መልካም ቆይታ። ቻው ቻው።